ሰዎች ልባቸው ይሰበራል። በተለያየ ምክንያት ልባቸው ሊሰበር ይችላል። ፈጣሪን ያኮረፉ ሰዎች በጣም ከባድ ኑሮ ነው የሚኖሩት። ፍቅር ከውጭ ዘንጠው በውስጥ በኩል ግን ማቅ ለብሰዋል። እነዚህ ልባቸው የተሰበረ ወገኖቻችን ልባቸው ከተጠገነ በኋላ እንዴት አይነት personality እንዳላቸው ማመን አትችይም። አሁን መስሪያ ቤት ማኔጀሮች መስማት አለባቸው፣ ኃላፊዎች መስማት አለባቸው። ይሄ ልብ ስብራት ይጠገናል፣ በውስጥ ያለው ማቅ ይቀደዳል። በፍቅር ግንኙነት በሌላ ሴት እንደለወጣት ስትሰማ ትጎዳለች። ሲሞክሩ ይመጣባታል። የከዳት ሰው ይመጣባታል። Picture ሳያስቡት እናታቸውን ሲያጡ፣ ሳያስቡት አባታቸውን ሲያጡ ልባቸው ይሰበራል። ህይወት ታክቶኛል፣ ኑሮ ታክቶኛል፣ struggle ኡ፣ ህይወት ትግሉ እንዴት እንደሚጎዳቸው አይተው ከዛ ውስጥ እንዲወጡልን ነው አሁን የምንፈልገው። ፍቅር ውስጣቸው የተጎዳ ሰዎች አሉ። አሁን ከነሱ ጋር ነው የምናወራው። አስረጅኝ አልኳት። እኔ መኖር ደክሞኛል አለች። መኖር ደክሞኛል፣ survive ማድረግ ራሱ ደክሞኛል አለች። ህይወት ታክቶኛል፣ ኑሮ ታክቶኛል፣ struggle ኡ፣ ህይወት ትግሉ አታክቶኛል እና እኔን የሚገልጽልኝ መታከት ነው አለ። እንዲህ አይነት ሰዎች በጣም ብዙ ናቸው። ኑሮ የደከማቸው፣ ደከመኝ የሚሉ ግን የማይናገሩ፣ የታከታቸው፣ ታክተው ያሉ፣ በቃ እንዲህ አይነት ሰዎች አሉና ዛሬ ከነዚህ ጋር አያይዘን እናወራለን። እኛ አሁን ልብ ሲባል ግን ውስጠኛ ማንነታችን ማለት ነው። የውስጥ ማንነታችን ዋነኛው ማንነታችን ደግሞ እሱ ነው። የሚገርመው ሰው body ያለው፣ አካል አለው፣ ነፍስ አለው፣ soul፣ ከዛ spirit አለው። ውስጠኛው ዋነኛ ትኩረት የሚሰጠው እንደውም ለሱ ነው ከአእምሮ ጋር። እና ልብ ይሰበራል። ሰዎች ልባቸው ይሰበራል። በተለያየ ምክንያት ልባቸው ሊሰበር ይችላል። አንዳንድ ጊዜ ያልጠበቁት ከባድ ሐዘን ይገጥማቸዋል። Loss፣ ሳያስቡት እናታቸውን ሲያጡ፣ ሳያስቡት አባታቸውን ሲያጡ ልባቸው ይሰበራል። በተለይ በተለይ እኔ ልብ ስብራት ከባባዶቹን ያየሁት ልጅ ያጡ ሰዎች ናቸው። ልጅ ያጡ ሰዎች የልብ ስብራታቸው እጅግ ከፍተኛ ነው። በጣም ነው የሚጎዱት። እርግዝና ላይ ሆነው ሊወልዱ ደርሰው እንደዚህ አይነት ነገር ሲፈጠርባቸው ልብ ይሰብራል እና ድንገተኛ ሐዘን ልብ ይሰብራል። ያልጠበቁት ሐዘን፣ አንቺ ሰውን አስታመሽ፣ ቤተሰብን አስታመሽ፣ expect አድርገሽ ከዛ ሊሆን እንደሚችል expect አድርገሽ ስትዘጋጅ ሌላ ነገር ነው። ግን ሳያስቡት በድንገት ሲሆንባቸው ግን በጣም ልብ ይሰብራል። ሰዎች ደግሞ አግኝተው ሲያጡ የነበራቸውን ነገር በድንገት በእሳት አደጋ overnight ነዶ ሲያገኙት፣ በመኪና አደጋ ያላቸውን ነገር ሲያጡ፣ በተለያዩ አደጋዎች አግኝተው የነበረ የተወሰነ ኑሮ የነበራቸውን ነገር lose ሲያደርጉት እሱ ልብ ይሰብራል። ሰዎች reject ሲያደርጉሽ፣ ሲያድሙብሽ፣ አሁን አድመውባቸው እነሱ reject ሲያደርጓቸው፣ እነሱ circle ሰርተው ጓደኛሞች ሆነው እሷን አውጥተው ለብቻዋ ባይተዋር ሲያደርጓት ልቧ ይሰበራል። ያልጠበቀችውን ያላረገችውን ነገር ሲያወሩባት፣ expect ከጓደኞቿ የማትጠብቀውን ነገር ሐሜት ስትሰማ፣ ሲጎዷት hurt ያደርጋል እና ልብ rejection ሌላው factor ነው፣ ልብ የሚሰበርበት ነው። በፍቅር ግንኙነት betray ሲደረጉ፣ ለምሳሌ ፍቅረኛሞች የሆኑና ከዛ እሱ ከሌላ ሴት ጋር ይሄድና ስለዛ ስትሰማ፣ በሌላ ሴት እንደለወጣት ስትሰማ ትጎዳለች። ልብ ስብራት የውስጥ ጉዳት ማለት ነው። ሌላ የሆነ የሚሰበር ዕቃ አለ ማለት ሳይሆን የውስጥ ጉዳት ነው። ከዛ broken hearted ትሆናለች። አልጠበቀችም፣ betray አድርጓታል። ያልጠበቀችውን ነገር አድርጎባታል። ከዛ ይጎዳታል። ወይም ደግሞ እሷም ደግሞ እንደዚሁ ከሱ የተሻለ ሰው ባለችው ሰው ለውጣው አምኗት ወደ ትዳር እንሄዳለን ብሎ ጠብቆ ተስፋ ሲያደርግ ከዛ በሌላ ሰው ለውጣው ደግሞ ስታሳየው betrayal በጣም ውስጣቸውን በጣም ይጎዳል። ብድግ ብሎ ባል ወጥቶ ትዳሩን ትቶ ወጥቶ ከዛ በኋላ ሌላ ሴት ሲያገባ ልቧ ይሰበራል። እነዚህ የውስጥ ጉዳቶች ናቸው። ድንገት ልብን የሚሰብሩ፣ Broken hearted የሚያደርጉሽ፣ የሰዎችን ልብ እንክት የሚያደርጉ፣ የሚሰብሩ የውስጥ ጉዳቶች ወይም hurt ናቸው። Intrusive thoughts የሚባሉ አሉ። ሀሳቦች ያስቸግሯቸዋል። ሊረሱት ሲሞክሩ ይመጣባታል። የከዳት ሰው ይመጣባታል። Picture ኡ ይመጣባታል። የነበራት የፍቅር ግንኙነት ይመጣባታል እና ይረብሻታል። ደጋግመው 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 ይረብሻቸዋል። ይታወካሉ። ከዛ identity disorder ይመጣባቸዋል። ግን እኔ ማን ነኝ? እኔ ምንድን ነው የተፈጠረው ነገር? ግን ምንድን ነኝ? እኔ ማን ነኝ? እኔ እንዴት እንደዚህ ተከዳው? እንዴት reject አደረጉኝ? Circle ሰርተው አምኜ እንዴት ተከዳው? በሌላ ሰው እንዴት ለወጠኝ? ደግሞ ለምንስ ፈጣሪስ ደግሞ ልጄ እንዳጣ አደረገ? ለምን ፈቀደ? የሚሉ ጥያቄዎች የ identity ደግሞ disorder ያመጣሉ። ፍቅር ውስጣቸው የተጎዳ ሰዎች አሉ። አሁን ከነሱ ጋር ነው የምናወራው። ውስጣቸው የተሰበረባቸው፣ የተጎዳባቸው፣ የውስጥ ህመም ላለባቸው ሰዎች ለእነሱ ነው የምናወራው። አንደኛ ብቻቸው እንዳይደሉ፣ ሁለተኛ ደግሞ መፍትሄ እንዲያገኙ በማሰብ ነው። ግን እንዴት እንደሚጎዳቸው አይተው ከዛ ውስጥ እንዲወጡልን ነው አሁን የምንፈልገው። ልባቸው የተጎዳ ሰዎች እንዲታከሙልን ነው የምንፈልገው። ከዛ ውስጥ መውጣት አለብሽ ነው መልእክታችን። ከዛ ውስጥ መውጣት አለብህ ነው። ምክንያቱም ሲጠገን፣ የተሰበረ ልብ ደግሞ ሲጠገን፣ ልባቸው ተሰብሮ የተጠገነ ልብ ደግሞ ስታገኝ በጣም ድንቅ ነው። የሚያስገርም ነው። በጣም የሚያስገርም ነው። ጉዳቱ ያማል። ሰው ልቡ ይሰበር አንልም። ተሰብረው የተጠገኑ ግን በጣም በጣም እግዚአብሔርም ይወደዋል፣ ለሰውም ውብ ናቸው። የ Japanese art አለ። Japanese art ምንድን ነው? አሁን ብርጭቆ ይሰበራል አይደለም? አሁን ብርጭቆ ሲሰበር አይጥሉትም፣ እንትኑ ይጠገናል። የተሰበረው ልክ ስብራቱ መስመሩን ተከትለው፣ መስመሯን ተከትለው ይጠግኗታል። ከዛ ምን ይሆናል መሰለሽ? የተጠገነው ብርጭቆ ወይም ሸክላ ከመጀመሪያው ከ original ኡ ይልቅ ጠንካራ ነው። አንደኛ ጠንካራ ነው። ሁለተኛ በጣም ያምራል። በውበት ከ original ኡ ካልተሰበረው ይልቅ ያምራል። ሶስተኛ በጣም ውድ ነው። Kintsugi art ነው የሚባለው። የኪንሱጊ፣ የ Japanese kintsugi art ይባላል። እና ካልተሰበረው ብርጭቆ ይልቅ ተሰብሮ የተጠገነው ብርጭቆ፣ በ kintsugi art የተጠገነው ብርጭቆ የበለጠ ጠንካራ ነው፣ የበለጠ ውብ ነው፣ የበለጠ ውድ ነው፣ expensive ነው። አዲሱ ርካሽ ነው፣ ተሰብሮ የተጠገነው ግን ውድ ነው። እነዚህ ልባቸው የተሰበረ ወገኖቻችን ልባቸው ከተጠገነ በኋላ እንዴት አይነት personality እንዳላቸው ማመን አትችይም። Pride የለባቸውም፣ ሊኮሩ አይችሉም። Humble ናቸው፣ ስብር ያሉ ናቸው፣ ፍቅር የተሞሉ ናቸው። Pain ን ያውቁታል። Pain ን ያውቁታልና የአንቺ pain ይገባቸዋል። Hurt መሆን ምን ማለት እንደሆነ ይገባቸዋልና መጉዳት ማለት ምን እንደሆነ ያውቃሉ። ስለዚህ ሲጠገኑልን፣ ልባቸው ሲጠገንልን፣ ካሉበት ሲወጡና ሲጠገኑ የበለጠ ውድ፣ የበለጠ ውብ፣ የበለጠ ጠንካራ ነው የሚሆኑት። ለብዙ ሰዎች መጽናናት ደግሞ ከውጭ ዘንጠው በውስጥ በኩል ግን ማቅ ለብሰዋል። ውስጥ በኩል የሀዘን ልብስ ለብሰዋል። ከላይ አምሮባታል፣ ተውባለች፣ ፊቷን ተሰርታለች፣ ሜካፏ፣ ዝነጣዋ። ውስጥ ግን የለበሰችው ጥቁር ልብስ አለ። የውስጥ ግን ሀዘን አለባት። ማቅ ግን ውስጡ አለ፣ ከላይ የማይታይ ማለት ነው። አሁን እንዳልሽው በሳቅ የተሸፈነ። እኔ ያጋጥሙኛል። ስራዋ ትሄዳለች፣ ግን ሁል ጊዜ ሀዘንተኛ ነች። በቃ ቅር እያላት ነው የምትሄደው፣ ቅር እያላት ነው የምትመለሰው። በሀዘን ነው የምትውለው። Even ባለትዳሮች ሆነው በቃ ዝም ብላ ችላ ደግሞ የምትኖራለች። ዝም ብላ ወይ ስለ ልጆቼ ብላ ወይ በቃ ይሁና ብላ የምትኖራለች። ግን ውስጧ ግን ሀዘን አለ። ጌትዬ ወደ ፍቅሬ ምናምን ልትል ትችላለች። ብሉ እስቲ ትልሻለች ቤቷ ስትገባ፣ ብሉ እስቲ፣ ጠጡ እስቲ፣ የኔ ጌታ እንዴት ነህ እስቲ ብላ ጠጣ ትላለች ባሏን። ውስጧ ግን ሀዘን አለ። ውስጧ ግን ጥቁር ልብስ አለ። ልታስተካክለው ያልቻለችው ነገር አለ። ተቀብላው ዝም ብላ የምትኖረው ማለት ነው። አልተነጋገሩበትም። ባልየውም ደግሞ እንደዛ ሊኖረው ይችላል። በተቃራኒ ሌላ ቤት ደግሞ ባልየው ደግሞ የማይወዳቸው ነገሮች ኖረው መለወጥ አቅቶት ዝም ብሎ ሀዘንተኛ ሆኖ ደግሞ ይኖራል። ይሄ በልጅነት የተነገራቸውን ነገሮች ይዘው እንዲነሽ፣ እንዲያነሽ፣ ፉንጋነሽ፣ ባሪቾ ምናምን ምናምን ተብለው ያ physical appearance ኣቸውን ካለመቀበል የተነሳ ደግሞ በቃ ሁል ጊዜ በህይወት ዘመናቸው ሁሉ ጥቁር ልብስ ለብሰው የሚኖሩ አሉ። አንድ ጊዜ አንድ ጓደኛዋ ወይ boyfriend ዷ የነበረ ሰው የነገራትን ነገር ይዛ ተቀብላው ራሷን መቀበል ተቸግራ የራሷን unique፣ እያንዳንዱ ሰው unique የሆነ beauty አለው። እያንዳንዱ ሰው ውብ ነው። ያንን መቀበል አቅቷት የሆነ ሰው የነገራትን ነገር፣ የሆነ boyfriend ያላትን ነገር ይዛ ከዛ በኋላ ተቸግራ የምትኖር፣ ራሷን መቀበል ተቸግራ ሀዘንተኛ ሆና የምትኖር ደግሞ አለች። ያዩታል እነሱ። ሌላ ደግሞ ስኬትን ማጣት፣ ስኬት ማጣት፣ ይለፋሉ ይለፋሉ ይለፋሉ፣ successful ለመሆን ይሞክራሉ ይሞክራሉ፣ አልሆናለኝ ሲሉ በቃ አልሳካ ደፋ ቀና ብለው ወጥተው ገብተው ወድቀው ተነስተው ታግለው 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 ኑሮን ማሸነፍ ሲያቅታቸው፣ ለውጥ ማምጣት ሲያቅታቸው እነሱ ደግሞ የውስጥ ልብስ ጥቁር ልብስ ይለብሳሉ። ከእነዚህ ደግሞ የተለየው ከፈጣሪ ጋር መስማማት ሲያቅታቸው፣ ፈጣሪን ያኮረፉ ሰዎች በጣም ከባድ ኑሮ ነው የሚኖሩት። በጣም ከባድ። ወዴት ይሄዳሉ? ዳዊት እኮ ብሎ ወደ ሰማይ ብሄድ በዛ አለ፣ ወደ ታች ብወርድ እዚህ አለ፣ በሁሉ ጋር አለ። የት ትሄጃለሽ ከእሱ ጋር ተጣልተሽ? ከእሱ ጋር ይኳረፉና በተለያየ ምክንያት እሱን ይቀየሙና ከእሱ ጋር ያላቸው relationship ደግሞ ይበላሽና ሀዘንተኛ ሆነው ይኖራሉ። ይኖራል። በህይወታችን brief ለሆኑ ወራት ምንድነው ያገኘው መዝሙር አለ፣ መስሎኝ የነበረው ሳይሆንልኝ ቢቀር፣ ሁኔታውም ሁሉ ፍጹም ቢቀያየር፣ የአንተ ሀሳብ ሌላ የኔ ሀሳብ ሌላ፣ አስተውለዋለሁ የኋላ የኋላ ይላል። አንዳንዴ አሁን የለኝም፣ ግን አንዳንዴ የማይገቡኝ ነገር ሲመጡ አስብና አንተ ልክ ነህ፣ He's always right፣ ሁል ጊዜ ልክ ነው፣ perfect ነው፣ የሚያደርገውም ነገር perfect ነው። እነዚህ ሰዎች ከእሱ ጋር ሲጣሉ በተለያየ ምክንያት እሱ ልክ አይደለም፣ በድሎኛል፣ ጎድቶኛል ብለው ወቅሰው እሱን ከእሱ ጋር ሲጣሉ ሀዘንተኛ ነው የሚሆኑት። መቀደድ አለበት። ለምንድን ነው ጥቁር ልብስ በውስጥ በኩል ማቅ ለብሰው የሚኖሩት እህቶቻችን፣ ወንድሞቻችን? ይሄ መቀደድ አለበት እና አሁን ያሉበት ሀዘን አለ አይደለም? አሁን ያሉበት የልብ ስብራት አለ አይደለም? የሚያልፍ አይመስላቸውም። ግን እንዳለፈ ውሃ ትረሺዋለሽ። እንዳለፈ ውሃ ማለት አልፏል፣ ሄዷል። River ጋር ቆመሽ ሄዷል፣ አልፏል ውሃው። ከዛ አታየውም፣ ተመልሶ አታየውም። እነሱ ይረሱታል። ካለፈ በኋላ እኔ እኮ በጣም ከባድ ጉዳት ውስጥ ነበርኩ፣ በጣም እኮ ተጎድቼ ነበር ይሉሽና ግን ምን ነበር የተጎዳሽው ስትያቸው ምን መሰለ ከእንትን ጋር የተያያዘ ነው ለማስታወስ ይሞክራሉ። ሲፈውስሽ ደግሞ ፈውስ ከሱ ሲሆን ከፈጣሪ ሲሆን ሙሉ በሙሉ ነው የምትድኚው። እስከ memory ው ነው አብሮ የሚጠፋው። ከዚህ ፈልገሽ ነው የምታገኘው። ልብ ስብራት አሜሪካም አለ፣ ካናዳም አለ፣ ኢትዮጵያም አለ፣ ኬንያም አለ፣ everywhere አለ። እኔ አሁን እነዛ ያለፍኩባቸው ሰብረውኛል፣ በውስጥ በኩል ማቅ አልብሰውኛል የምላቸው ነገሮች ስለነሱ እኔ በጣም አመሰግናለሁ። ለምንድን ነው አሁን ሰዎች እረዳቸዋለሁ። እንደነገርሻቸው አንቺ ይሄ ያልፋል፣ በኋላ የምስጋና ምክንያት ይሆናል፣ ይሄ ልብ ስብራት ይጠገናል፣ በውስጥ ያለው ማቅ ይቀደዳል። መታከት፣ ይሄ ደግሞ ለድርጅቶች ስለሚያስፈልግ ነው። Burnout ስለሚባለው ነገር እናወራለን። Burnout እንዴት መሰለሽ፣ አሁን የኛ መኪና አለ አይደለም? መኪና ይኖርሻል። መኪናው ዘይት አለ፣ የሞተር ዘይት አለ፣ መቀየር አለበት። እና ዘይቱ ከ5,000 ኪሎ 5,000 ነው ምናምን ከተነዳ በኋላ መኪናው ዘይቱ አለ፣ ዘይቱ አለ እኮ እንዲህ ስትለኪው አለ፣ ግን ከጥቅም ውጭ ሆኗል። አንዳንድ ጊዜ life ሰዎች እንደዚህ ያደርጋል። Burnout ከዚህ የተነሳ የመጣው burnout ብለው define አድርገውታል WHO። አሁን መስሪያ ቤት ማኔጀሮች መስማት አለባቸው፣ ኃላፊዎች መስማት አለባቸው። እና ሰራተኞቻቸው burnout ሊያደርግ ይችላል። ሶስት ምልክት አስቀምጧል ራሱ WHO ስለሚጠቅም ነው። አንደኛው feeling of energy depletion or exhaustion፣ energy ያጣል፣ ኃይል ያጣል።
ኃይል ያጣል፣
በግድ ነው ስራ የሚመጡት፣ ተጎትተው ነው የሚመጡት ስራ። ሁለተኛ criteria ያስቀመጡት ለስራቸው negative ይሆናሉ፣ ይጠሉታል። ለምንድን ነው የሚሄዱት? ደሞዝ ስላለ ብቻ ነው የሚሄዱት። ጥምድ አድርገውታል ስራቸውን፣ ጠልተውታል ስራ እና ማቁ መቀደድ አለበት። የውስጥ ሐዘን መጀመሪያ recognize ያድርጉት። ወደ ማቁ መዝጊያ እየመጣ ነው።
እንዳለ ይመኑ።
እንዳለ ይመኑ። አሁን ለኛ ቢያንስ ይመኑን፣ ለፕሮግራሙ ይመኑ፣ ለሰዎች አይናገሩት። ግን ማቋ እንዳለች ግን እመኚ፣ ማቋ እንዳለ እመን።
Of course.
ከዛ በኋላ ተላምደውት ሊሆን ይችላል። ይህን ሀዘኑን ተላምደውት ኖረው ሊሆን ይችላል። Deal with the problem። ማቅ ያስለበሰሽ ነገር ጋር deal አድርጊ። የማትለውጪው ከሆነ accept it። የማንለውጣቸው አሁን ሞት ከሆነ ቤተሰብ ውስጥ የገጠመ you can never change፣ መለወጥ አትችይም።
ምንም ማድረግ
ስለዚህ ተቀበዩ። የሄዱበትን ነገር አስቢ። የተሻለ ዓለም ላይ እንዳሉ ማሰብ እና ማቃቸውን አውጥተው መቅደድ፣ መለወጥ የሚችሏቸውን ነገሮች መለወጥ፣ እንደሚያልፉ መረዳት እና ማቁን መቅደድ ያስፈልጋል። ልባቸውም የተሰበረ፣ በሀዘን ቢሆን የተሰበረ፣ አግኝቶ ማጣት ከሆነ እንደገና ታገኘዋለህ። ከስራ ተባረህ ከሆነ ሌላ ደግሞ እድል አለው ይህ ዓለም። ሌላ እድል ደግሞ የስራ እድል ደግሞ ታገኛለህ። ነግደሽ ከስረሽ ከሆነ እንደገና ደግሞ ከ scratch ተነስታ ደግሞ ትሰራዋለች። እና ይሄንን በማሰብ እያንዳንዱ አሁን እንትኑ treatment ኡ እያንዳንዱ በ case ኡ ይለያያል። በሀዘን ከሆነ ሀዘኑን accept ማድረግ፣ ከፈጣሪ ጋር ተጣልተህ ከሆነ ታረቅ ከፈጣሪ ጋር። እመነኝ አልተሳሳትም፣ እሱ አይሳሳትም። ምክንያቱም እኔ አይቼዋለሁ እና የተሳሳተ የመሰለህ ነገር ከዓመታት በኋላ ስታየው ልክ ነበር ለካ ነው የምትለው። እና ከፈጣሪ ጋር ተኳርፋችሁ ከሆነ ታረቁ፣ አስተካክሉት። ይሄንን በማድረግ፣ በመቀበል፣ በመስማማት፣ ከፈጣሪ ጋር በመስማማት፣ የተፈጠሩ ነገሮችን deal በማድረግ፣ እያንዳንዱ deal በማድረግ የውስጥ ማቃቸው መቅደድ አለባቸው። ልባቸው ሲጠገን ደግሞ በጣም የሚገርም personality ነው የሚኖራቸው። ማቁ ሲቀደድ አይተውታል ሀዘን ምን ማለት እንደሆነ። ለህብረተሰብ የሚጠቅሙ ሰዎች ነው የሚሆኑት።